መሐመድ ያልተደፈረውን እሺ።
የአሸባሪውን የትህነግ ወራሪ ኃይል የጥፋት ተልዕኮ ለመፈጸም የሚንቀሳቀሱ የውስጥና የውጭ ኃይሎችን በቁጥጥር ስር ለማዋልና ለመደምሰስ ህብረተሰቡ ግንባር ከመዝመት ባሻገር አካባቢውን በንቃት እየጠበቀ ይገኛል። በምዕራብ ጎንደር ዞን የገንዳውሃ ከተማ አስተዳደር ነዋሪዎችም ቀጣናው ወራሪው ኃይል የጥፋት ተልዕኮን እንዳይፈጽም አካባቢያቸውን በንቃት እየጠበቁ መሆናቸውን ይናገራሉ።
አስቷል አቃናው አለሙ እባላለሁ። የዚህ የገንዳውሃ ከተማ የዜሮ ቀበሌ 2 ነዋሪ ነኝ። በቃ አካባቢን ከመጠበቅ አኳያ ማለት ነው። ህዝቡ በንቃት ገጀራ ያለው ገጀራውን፣ ጦር ያለው ጦሩ፣ በርበሬ ያለው በርበሬውን በጥብጦ ጁንታውን እየጠበቀው ነው። በጠበቀው አቅጣጫም ደግሞ ድል እያደረገ ነው ያለው። አልተሳካለትም። አሁን
ዮርዳኖስ ተፈራ እባላለሁ። የገንዳውሃ ከተማ ተወላጅ ነኝ። ሀገራችንን ለመጠበቅ ወጣቱ ሁሉም ሴት ወንድ ሳይል ይኸው አሁን በዚህ ሰዓት የምንገኘው 2 ሰዓት ተኩል ይላል። በዚህ ሰዓት እስከ ሌሊቱ 6 ሰዓት 7 ሰዓት ድረስ ሁላችንም ሴቶች፣ ወንዶች፣ ወጣቶች ሁሉም አዛውንትም ሳይቀር አገሩን ለመጠበቅ ቆርጦ ተነስቷል። ሁሉም መሳሪያ ያለው በመሳሪያው፣ መሳሪያ የሌለው ይኸው እንደምታዩት በገጀራም በእንጨትም በሁሉም ነገር በድንጋይም የምንከላከለውን አቅማችን ያክል እንከላከላለን። አገራችንን እንጠብቃለን። ወጣቶች ነን። ነገ ነገ ወዲያ ሀገር ተረካቢዎች ነን እኛ። ነገ ነገ ወዲያ ጁንታን አይደለም ከተማችን ውስጥ ኢትዮጵያ ውስጥም እናጠፋቸዋለን። አንጠራጠርም። አገራችን ወደፊት ሁሌም ኢትዮጵያ ትቀድማለች።
የገንዳውሃ ከተማ አስተዳደር ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ አስፋው ከተማ የሽብር ተልዕኮውን ለመፈጸም በምዕራብ ጎንደር ዞን ገብቶ ጦርነት የከፈተው አሸባሪውና ወራሪው ኃይል በከተማው ጥቃት እንዳያደርስ ህብረተሰቡ ከጸጥታ ኃይሉ ጋር በማቀናጀት አካባቢያቸውን እየጠበቁ መሆኑን ተናግረዋል።
ወራሪ የትህነግ ቡድን ከኦነግ ሸኔ ከቅማንት ጽንፈኛ ጋር ቅንጅት በመፍጠር እሱ አስተባባሪ በመሆን ሀገራችንም ብሎም አማራ ክልልን በተለይ የኛ ምዕራብ ጎንደርን በመውረር ላይ ነው የሚገኘው። እኛ እንደ ከተማ አስተዳደር ደግሞ በየትኛውም አቅጣጫ ይሁን በየትኛው ይሄ ወራሪ ኃይል ወደኛ ክልል ወደኛ ከተማ ገብቶ ወደኛ ዞን ገብቶ የሆነ ነገር እንዳያደርግ በጣም በንቃትና በስነ ልቦና ተዘጋጅተን ይሄ እዚህ ጋር የምታዩት ወጣት፣ እዚህ ጋር የምታዩት ሰላም አስከባሪ፣ እዚህ ጋር የምታዩት ሚሊሻ፣ እዚህ ጋር የምታዩት የሀገር ሽማግሌም እንደዚሁም ሀገር መከላከያ ሰራዊት በቅንጅት እየሰራ ነው ያለው።
ነዋሪዎቹ ከተማቸውን ላለማስደፈር በቀንና በማታ በኬላዎች ፍተሻ በማድረግ ሰርጎ ገቦችና ጸጉረ ልውጦችን በቁጥጥር ስር እየዋሉ ነው ያሉት ደግሞ የገንዳውሃ ከተማ አስተዳደር ከንቲባ ይግለጥ አበባው ናቸው።
በኬላ አካባቢ በዋና ዋና በሮች የሚጠብቁ ወጣቶች አሉ። እዚህ የምንመለከታቸው ወጣቶች ደግሞ ከተማቸውን በአደረጃጀታቸው በብሎክ በብሎክ በመሆን በሁለቱም ቀበሌዎቻችን በንቃት ቀጠናችንን አናስደፍርም በሚል በንቃት እየጠበቁ ይገኛሉ። አሁንም ቢሆን ነገም ዛሬም ጥንካሬያቸው ይቀጥላል። አሸናፊነት ይቀጥላል። አማራዊነት ይለመልማል። ኢትዮጵያዊነትን እናፈርሳለን ያሉ ጁንታ ይቀበራል።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ ገንዳውሃ።
አቢሲኒያ።